ሰላም ጤና ይስጥልኝ ውድ የአባይ ሚዲያ ተከታታዮች፣ ምርጫ የተሰኘው ፕሮግራማችን ጀምሯል። ምርጫ የተሰኘው ፕሮግራማችን ምርጫ ነክ የሆኑ ጉዳዮች ሁሉ የሚታዩበት፣ ከፓርቲ ፖለቲካ ፕሮግራማቸው ሀሳባቸው የሚቀርብበት፣ ህዝበ ውሳኔ የሚተላለፍባቸው ጉዳዮች የሚዳሰሱበት፣ በአጠቃላይ ምርጫ ነክ የሆኑ ጉዳዮች ሁሉ የሚተነተኑበትና እንግዳ ተጋብዘው በጉዳዩ ላይ ማብራሪያ የሚሰጡበት ፕሮግራም ነው። ዛሬም በተመሳሳይ ከምርጫ ቦርድ እና እንዲሁም ከፓርቲዎች ጋር የተያያዘ ፕሮግራም አለን። መልካም ቆይታ። ተመልሰን መጥተናል። የዛሬው የመወያያ ጉዳያችን የሚሆነው በምርጫ ቦርድና የፖለቲካ ፓርቲዎች ስምምነት አልባ ጉዞን በሚመለከት ነው። በህዳር 19 2012 ዓ.ም ምርጫ ቦርድ በጠራው ስብሰባ ፓርቲዎች ተጋብዘው ውይይት ተደርጎ ነበር። ቀደም ሲልም እንደሰማችሁት ስብሰባው ከስምምነት ላይ ባለመደረሱ ምክንያት እንዲሁ ተበትኗል ማለት ነው። በዛ ስብሰባ ላይ የነበሩ የሁለት ድርጅት አመራር አባላትን እዚህ ጋብዣለሁ። የመጀመሪያ ተጋባዥ አቶ አድማሱ ኃይሉ የኢትዮጵያ አንድነት ዲሞክራሲያዊ ድርጅት ሊቀመንበር ናቸው። አቶ እሸቱ ወልደ ጻዲቅ የኢትዮጵያ ብሔራዊ አንድነት ፓርቲ የድርጅት ጉዳይ ኃላፊ ናቸው። ሁለታችሁም የአባይ ሚዲያን ግብዣ ተቀብላችሁ እዚህ ስቱዲዮ በመገኘታችሁ በአባይ ሚዲያ ስም አመሰግናለሁ።
አመሰግናለሁ።
አቶ አድማሱ፣ የመጀመሪያ ጥያቄን እርስዎ ጋር ላርግና እንደውም ምርጫ ቦርድ እናንተን ሲጠራ ከዛ በፊት በእርግጥ ያልተስማማችሁባቸው ጉዳዮች እንደነበሩ እናውቃለን። ምርጫ ቦርድ እናንተን በህዳር 19ኙ ስብሰባ ሲጠራ በምን አጀንዳዎች ላይ ለማወያየት ነበር የጠራችሁ? ምን ምን ጉዳዮች ተነሱበት?
ጉዳዩ የነበረው በክፍል 9 ልዩ ድንጋጌ የተሰጠ አዋጅ ነበረ እና ያ አዋጅ ጸድቆ ጨርሰናል ብለው ወደ ማስፈጸም ለመሄድ በሚሞከርበት ጊዜ እኛ በሕጉ ላይ እስካልተስማማን ድረስ ይሄ የአፈጻጸም ሁኔታ እኛን አይመለከተንም። ይሄንን አፈጻጸም ደግሞ ከተቀበልነው ያለውን ሕግ ተቀበልን ማለት ነው። ስለዚህ ሕጉ ብዙ ማነቆዎች ያሉበት፣ ልንስማማ የማንችልበት ብዙ ነገሮች ስላሉ ከነዚህ ውስጥ 10,000 እንድናስፈርም ተጠይቀናል። ከዛም አልፈው ደግሞ እያንዳንዱ ፈራሚ በሚፈርምበት ጊዜ መታወቂያው ቁጥሩ፣ እያንዳንዱ የቤቱ ቁጥር፣ የመታወቂያው ቁጥር ሁሉ እንዲጻፍ ይደረጋል። ከዛም አልፎ ምርጫ ቦርድ ይሄንን እንኳን አልቀበልም የማለት ሁሉ አዝማሚያ ውስጥ በውስጡ አለው። ምክንያቱም ሄደን እናጣራለን፣ ትክክል ካልሆነ እስከ ወንጀለኝነት ድረስ ያደርሳቸዋል የሚል ሕግ ወጥተዋል። ስለዚህ በእኛ በኩል በአጠቃላይ ምርጫ ቦርድ ያስቀመጣቸው የምርጫ ሕጎች እኛ የተነጋገርንባቸው ሳይሆን ራሱ ያወጣውና ራሱ እንደገና ደግሞ በአፈጻጸም ደረጃ ላይ ያቀረበው እስከሆነ ድረስ እኛን ወደ ጎን አድርጎ እሱ በሚመስለው ብቻ ሕጉን ስላወጣው አንቀበልም በሚል ሁኔታ ላይ አስቀምጠናል። ስለዚህ ይህ ሕግ አሁንም ቢሆን በፓርላማው ጸድቋል ተብሎ የመጣው ሕግ ፓርላማው ራሱ ሕዝብ የመረጠው ፓርላማ አይደለም። ይሄንን ሕግም ሊያወጣም አይችልም። ለውጥ አለ ከተባለ መጀመር ያለብን ያለው ሕግ እንደገና ታይቶ ሁላችንም ካጸደቅነው በኋላ ወደ ምርጫ እንሄዳለን እንጂ አሁን በዚህ በወጣው ሕግ ላይ ተመርኩዘን ወደ ምርጫ የምንሄድበት አንዳችም ነገር የለም።
ግን በአዋጁ ላይ ቀደም ብላችሁ እናንተ ውይይት አድርጋችሁ ነበር አይደለ?
አድርገናል። ግን
ስለዚህ የተነጋገራችሁበትና የወጣ አዋጅ ይለያያል።
በጣም ብዙ ይለያያል። የሚለያየው ምንድን ነው? አንደኛ እኛ ይሄ 10,000 የሚለውን ነገር አንቀበልም ብለናል አስቀድመን። ከዛም አልፎ ይሄ የመታወቂያን ጉዳይ አንቀበልም ብለናል። ምክንያቱም የድሮ የነበረው የምርጫ ሕግ እንዳለ ሳይሆን የመጣው የባሰ አጠናክረውት ነው ያመጡት። የበፊቱ እንደውም ይሻል ነበር ካሁኑ። ይሄ ደግሞ ፓርቲዎችን ለማግለል ሆነ ተብሎ የተሰራ ስራ ነው። እኛን አጋሎ ሌሎች 3 እና 2 ፓርቲዎች ብቻ እንዲቀሩና የእነሱን ጥቅም ለማሟላት የተደረገ ዘመቻ ነው። ስለዚህ እኛ ምርጫ የሚለውን ነገር ቀደም ብሎ እኔ ለዶክተር አብይም ነግሬያቸዋለሁ። የሽግግር መንግስት መምጣት አለበት። ከሽግግር ውጪ በአሁኑ ሰዓት ምርጫ የሚባለው ነገር አያዋጣንም፣ ህገ መንግስቱም መሻሻል አለበት ብዬ ተናግሬያለሁ። አካሄዱ ይሄ ብቻ ነው። ይሄ የተወያየንበትን በእኛ በኩል አንቀበለውም። ምርጫ የሚለውንም ነገር አለ አይደለም።
የምርጫ አዋጁ ስለዚህ ጸድቆ አሁን የአፈጻጸም መመሪያ ነው የመጣላችሁ ማለት ነው።
አዎ፣ እና እሱ ነበር።
የውይይት አጀንዳ የነበረው እሱ ነው።
ይህን አፈጻጸም አንቀበልም ያልንበት ምክንያቱ ምንድን ነው? ህጉን ካልተቀበለን እንዴት አፈጻጸሙን እንቀበላለን? አስቀድመን እኮ አንቀበልም ብለናል ህጉን። ስለዚህ
አንቀበልም ብላችሁ አቤቱታችሁን ለምርጫ ቦርድ በጽሁፍ አቅርባችኋል?
አቅርበናል። አረ ተወያይተናል። ሰው ወይዘሮ ብርቱካን ባሉበት ተወያይተናል በደንብ የምናምንበትን ነገሮች እዛው ወይዘሮ ብርቱካን ባሉበት ተነጋግረን ጨርሰን ተቀብለውት ከዛ በኋላ ነው በጽሁፍ ሌላ ሆኖ ቀርቦ የመጣው፣ እኛም አናውቀው ነገር። ስለዚህ ይሄንን አንቀበልም። ቀደም ብለን የተወያየንበት አጠቃላይ ሁኔታዎች ወይም ህጎች እኛን የሚመለከት ያልሆነ ነገር ይዛችሁ ነው የመጣችሁና አንቀበልም ነው እኛ ያልነው።
አቶ እሸቱ ምን የሚሉት ነገር አለ?
ይህን ምርጫን በሚመለከት ቀደም ሲልም ከምርጫ ቦርድ ሰራተኞች ጋር የተነጋገርነው ምርጫውን በተመለከተ 81 አንቀጽ ነበረ። አብረን እኩል ቁጭ ብለን ስንነጋገርና አዋጁ በዚህ መሰረት መጽደቅ አለበት፣ በዚህ መሰረት መካሄድ አለበት ብለን ተነጋግረን ጨርሰን ነው። ነገር ግን ይሄ በሚሆንበት ጊዜ ወስደው ተመልሰን እናሰማችኋለን የአዋጁን ሁኔታ ብለው ሲመጡ 81ዱን ገጽ እንደውም በጠቅላላ የተነጋገርነውን ሰርዘው 90 አድርገው አባዝተውት የራሳቸውን ሐሳብ በሙሉ ይዘው መጥተው በዚህ ጉዳይ ላይ ነው በተስማማንበት መሰረት ብለው ነው የጠየቁን። እኛ ደግሞ በዚህ ጉዳይ ላይ አልተስማማንም፣ የተነጋገርንበት በጠቅላላ የለም። ትክክለኛ አካሄድ ዲሞክራሲያዊ አካሄድ ከሆነ የተናገርነውን አቅርቡ፣ ገልብጣችሁ ነው ያመጣችሁት፣ በዚህ አይነት ተማምነን መሄድ አይቻልም ብለን በምንከራከርበት ጊዜ የምርጫ ቦርድ ምክትሉ ነበሩ፣ አቶ ብሸት ነው መሰለኝ። እና እንደውም እኔ ከሚናገሩት ውስጥ የዛን ጊዜ ያስኩት እንደ ምኞታችሁ አይሰጣችሁም ነው። ይሄ ግልጽ አባባል ነው። እንደ ምኞታችሁ አይሰጣችሁም፣ ምሁር አያስፈልግም ይሄንን ለመተርጎም። እናንተ ባላችሁት መሰረት አንሄድም፣ እኛ ባልናችሁ መሰረት መሄድ አለባችሁ ነው ባጭሩ። እና ይሄ ሁሉ ከሆነ በኋላ ስብሰባው ለሌላ ጊዜ እንጠራችኋለን፣ በዚህ ካልተስማማን ዋናዋንም አቅርብልን ብለን ወይዘሪት ብርቱካንን እንግዲህ እናንተ በዚህ መሰረት ካልተስማማችሁ እንጠራችኋለን፣ በቅርብ ቀን ውስጥ እናደርጋለን አለ። Okay ብለን ያንን ስንጠብቅ እስከ 2 ወር ድረስ አቆዩ ሳይጠሩን። በዚህ ጊዜ ውስጥ ይሄን ጥያቄ በጠየቅንበት በሳምንታት ጊዜ ውስጥ ግን ይሄን አዋጅ ወዲና ወዲህ ተሯሩጠው ውጥረት በነበረበት ጊዜ የራሱ መንግስት ሀገሪቱ ዙሪያውን በችግር እያለች ቶሎ ብሎ አስቸኳይ ስብሰባ ተጠርቶ ምክር ቤቱ አዋጁን እንዲያጸድቅ ተደረገ። ይሄ ከተደረገ በኋላ እንደገና መጥቶ አሁን በመጨረሻ በ19 ማለት ነው ህዳር 19 ይህንን ይዘው መጥተው ጠቅላላ
ወደዚህ ያልኩት ወደ ስክሪኑ ሰው
እንደተስማማን አድርገው እንድንፈርም ነበር የጠየቁን። አሁን ከዛ ውስጥ የተሰጠው መልስ ምንድን ነው? እኛ ቀደም ሲልም በዚህ ጉዳይ ላይ አልተስማማንበትም። አሁን እናንተ በጠቅላላውኑ እዚህ እኛን የምትሰበስቡት ተስማምተዋል ተብሎ በሚዲያ ለማስተላለፍ ካልሆነ በስተቀረ ለህዝብ የሚሆን ስራ የለም። እኛ ህዝብን ወክለን 110 ሚሊዮን ህዝብን ወክለን እዚህ ቤት ቁጭ ያልነው የህዝቡን ችግር ለማንጸባረቅ ነው እንጂ እናንተ የምትሉንን እንደ ሮቦት ተቀብለን መውጣት አንችልም። ይሄንን ነገር የምታሻሽሉ ከሆነ አሻሽሉ፣ ካልሆነ ሙሉ በሙሉ መሻሻል ብቻ ሳይሆን ሙሉ ለሙሉ መለወጥ አለበት ብለን በምንነጋገርበት ጊዜ
ግን ፓርላማ ቀርቦ ከመጽደቁ በፊት አዋጁ እናንተ ተቃውሟችሁንና መስተካከል አሉባቸው የምትሏቸውን ጉዳዮች ለምርጫ ቦርድ አስታውቃችሁ ነበር?
በጠቅላላ ይሄንን ሁሉ አሳውቀናል።
ከመጽደቁ በፊት ነው የምልዎት።
ከመጽደቁ በፊት አዎ፣ እስከ ምክር ቤቱ ተወካዮች ምክር ቤትም ድረስ ጠቅላይ ሚኒስትሩ ቢሮም ድረስ ተሄዷል። ነገር ግን አንዳንዶቹን በስልክ እያደረጉ ግንኙነት
ጠቅላይ ሚኒስትር ቢሮ የሄዳችሁ ጊዜ ምን ሀሳብ አቀረባችሁ?
ሊገኙ አልቻሉም። እንደውም እንቅፋት አድርገው ሰዎችን የሉም እየተባለ ነው የተመለሱት። ይሄ እነሱ በፕሮግራም በደንብ ስለያዙት ምንም ማድረግ አይቻልም። እንዳይደመጥ ስለሆነ የኛ ሀሳብ እንግዲህ ምንድን ነው እኔ በራሴ እንትን ስመለከተው ከዚህ ቀደም በብዛት እንደዚህ አይነት ነገር እያስፈራሩም እንድንፈርም ያስደርጋሉ። መገናኛው ይመጣል፣ ይቀርጻል ቴሌቪዥኑ፣ ያንን ጉዳይ ያስጨበጭባሉ። በአንድ ጉዳይ ላይ ስምምነት ነው ይሉና ቢያስፈልግ እንደውም የሌላውን ስብሰባ አምጥተው እዛ ላይ ያስጨብጭበው ይሄን ያደረግነው ነው የሚሉት። ይሄ ስራ በዚህ ስራ ደግሞ የታወቁ ናቸው። እነዚህን ሁሉ አይሆንም ብለን እዛም ሄደው ብዙ ጊዜ ተመላልሰው የሉም፣ ሌላ ጊዜ ጉዳያቸውን እናያለን በሚል ጊዜውን እየጎተቱት ሄዱ። በዚህ መሃል ምክር ቤቱ ተጠርቶ አጸደቀው። ለምን አጸደቀ ብለን እንደገና ጠይቀናል። ለምን አጸደቀ ብለን ስንጠይቅ የሰጡን መልስ አሁን መጨረሻ ላይ በተባለው እኔ አቅም የለኝም፣ እኔ ምርጫ ቦርድ የሚሰራውን ስራ ተግባር ነው የማከናውነው፣ ምክር ቤቱን ማዘዝ አልችልም። የምክር ቤት ማዘዝ አለማዘዝ አይደለም፣ መጀመሪያውኑ ለምን ወደዛ ተላለፈ ሳንስማማ?
ማን ነው እንደዛ ያላችሁ?
እኛ ነን።
እኔ አቅም የለኝም ምክር ቤቱን ማዘዝ አልችልም የሚለው ማን ነው?
የምርጫ ቦርዱ አዎ አዋጁን አውጥቶታል፣ መመለስ አይችልም።
ምርጫ ቦርዱ። እሺ፣ በህዳር 19ኙ ስብሰባ ነው እንደዛ።
በህዳር 19 እና ይሄንን አጽድቆታል።
እሺ፣
እኔ ምክር ቤቱን አላዝም፣ ምክር ቤቱ ነው ያንን። እንደዚህ የምትይ ደግሞ ከሆነ ምክር ቤቱንም አቅርቢልን ወኪሎቹ፣ አብረን እንነጋገራለን። ከህግ ጉዳይም ሆነ ከምንም ጉዳይ ላይ በግንባር ተነጋግረን እንነጋገራለን። ለምን ያወጣነው ህግና የተነጋገርነው እንደተሰረዘ እንጠይቃለን በሚል ሁኔታ ማንኛውም ሰው በአዳራሽ ውስጥ የሚገኘው ትንሽ ወኪሎች ያሉ መሰለኝ ከመንግስት አንጻር ያሉ ወገን ያሉ ከነሱ በስተቀር አዳራሹ በሙሉ እጁን የሚያወጣ ሰው ነው። በቃ በዚህ ጉዳይ ላይ አልተስማማም። ይሄ ያለ የማያስኬድ መሆኑን ስለተረዳች ሰዓት የሻይ ሰዓት ሳይደርስ ነው እረፍት እንውጣ የተባለው። ወጣን። አሁን እንደገና ሻውም ጠጥተን ተመልሰን ገባን። ተመልሰን ስንገባ አሁንም ይሄንን ጉዳይ ለወደፊት እናድርገውና አሁን እኔ ይዤ የመጣሁትን ጉዳይ እንነጋገርና አሁን ጥያቄያችሁን ሌላ ጊዜ እንዴ ምን ብለን ነው በዚህ ጉዳይ ላይ የምንነጋገረው? ዋናው ነጥቡ ያ ያለፈው ነው። በዛ ላይ የዛን መልስ ካልተሰጠን አሁን በዚህ ጉዳይ ላይ ምንድን ነው ብለን የምንነጋገር? በዚህ ጉዳይ ላይ የምንነጋገርበት የለም። በአጠቃላይ ደረጃውን ጠብቆ መምጣት አለበት ስብሰባው። ከዚህ አይሆንም ስንል ሁሉም እጁን አወጣ። ከሻይ በኋላም ሲመለስ በዚህ መካከል እርስ በርስ ተነጋገሩ። በሻይ ሰዓትም እረፍት አልወጡም ነበር። እዛው ቁጭ ብለው ሲነጋገሩ ነበር። መጨረሻ ላይ 5 ሰዓት አካባቢ ሲሆን በዚህ አይነት ውይይቱ መቀጠል አይችልም፣ እንደዚህ ከሆነ ተባለ። እኛም ወጣን። መጨረሻ ላይ የተዘጋጀ ምግብ ስላለ ምሳ ሳትበሉ እንዳትሄዱ ነው ያሉት። እንግዲህ በአንድ በኩል የተዘጋጀ ነው በሚል የተወሰኑ ቀረን። ምግቡንም ምሳ በልተን ከዛ ወጣንና ውይይቱ በአጠቃላይ ለመነጋገርም ራሱ ጊዜ ያሌለ ጉዳይ ስለነበረ በዚህ ሁኔታ ነው እንግዲህ የተገባደደው።
አቶ አድማሱ እርስዎ ጋር ልምጣና እንደው ከዚህ ይሄ መመሪያ እንግዲህ እንድትነጋገሩበት በዋነኝነት ምርጫ ቦርድ መድረኩን ያመቻቸው አዋጁ በፓርላማ ጸድቋል። ስለዚህ የጸደቀውን አዋጅ በማስፈጸሚያ የሚሆነው መመሪያውን አይታችሁ ተነጋግራችሁበት ፈርማችሁበት እንድትወጡ ነው የነበረው አይደል? እንደው ከዚህ ከመመሪያው ጋር በተያያዘ እናንተ ያነሳችሁት ነገር ምንድን ነው? ከመመሪያው በፊት አዋጁ ላይ አልተስማማንም ብላችኋል። ያልተስማማችሁባቸው ጉዳዮች ምንድን ናቸው የነበሩት? መመሪያውንስ ላለመፈረም ዋነኛ ምክንያት የነበሩት ምንድን ናቸው?
በመጀመሪያ ደረጃ አንድ ህግ ሲወጣ ከወጣም በኋላ ወደ አፈጻጸም ይሄዳል። በመጀመሪያ እኛ የጠየቅነው ነገር እስካልተመለሰ ድረስ በዚህ በወጣው የማስፈጸሚያ አንቀጽ እኛ በዚህ አንስማማ። ምክንያቱም በመጀመሪያ ደረጃ ያስቀመጥናቸው በምርጫ ህግ ላይ አልተፈጸሙም። ሁለተኛም ነገር ተቀባይነት አላገኙም። እነዚህ ተቀባይነት እስካላገኙ ድረስ ምርጫ ቦርድና እኛ አብረን መሄድ አልቻልንም። ምርጫ ቦርድ የሚሰራው ለመንግስት ነው፣ እኛ ደግሞ የምንሰራው ለህዝብ ነው። ቀደም ብሎ የነበረው ምርጫ ቦርድና አሁን ያለው ምርጫ ቦርድ በእኛ በኩል ምንም አይነት ለውጥ የሌለው አንድ አይነት አካሄድ ያላቸው የመንግስትን አፍ ወይንም የሚነገራቸውን ነገር በአጠቃላይ እየወሰዱ በስራ ላይ የሚያውሉ እስከሆኑ ድረስ በዛ በህጉ ላይ ያስቀመጠው አጠቃላይ ሁኔታ ይመስለኛል ወደ 39 point ኦችን ነው እኛ ያስቀመጥነው። 39 በዛ በህግ ውስጥ በተቀመጡ ውስጥ 39ኙ መታረም አለባቸው። እነዚህ 39ኙ እስካልታረሙ ድረስ እኛ ይህንን አፈጻጸም አንቀበልም። ልንቀበለው የምንችለው መጀመሪያ ህጉ ስርዓትና ደንብ መያዝ አለበት፣ የእኛ ተቀባይነት ማግኘት አለበት። እንደውም ዶክተር አብይ ያሉት ምንድን ነው? ዶክተር አብይ እኮ አንድ የፖለቲካ ፓርቲ ናቸው፣ እኛም የፖለቲካ ፓርቲዎች ነን። ምርጫ ቦርድ አወያይ ነው፣ ህግ አውጪው ፓርላማ ነው። ፓርላማ ህጉን በሚያወጣበት ጊዜ እኛን ከፓርላማ ጋር እኮ አብረን ተቀምጠን መነጋገር ነበረብን። አብረን ተቀምጠን እንኳን አልተነጋገርንም ይሄ ህግ ሲወጣ። ሁለተኛም ነገር ደግሞ ፓርላማው ላይ እኛ ምንም ዋስትና የለንም። ህዝብ ያልመረጠው ፓርላማ በል ያሉትን ሁሉ የሚሰራ እስከሆነ ድረስ ፓርላማው ራሱ ህግ ለማውጣት አቅም የለውም ባይ ነን እኛ ይሄንን ህግ። ስለዚህ አፈጻጸሙን ደግሞ ያው ምርጫ ቦርድ ነው አፈጻጸም ማድረግ የሚገባው በአፈጻጸም ደረጃ ላይ እስካለ ድረስ። ግን ይሄንን አፈጻጸም አስቀድመን ተነጋግረን ከጨረስን በኋላ ይችን ለማጽደቅ አለ ህጓን ለማጽደቅ tactically መጥተው እኛን ሊያስፈርሙ ነበር ትላንት የመጡት የነበረው ማነው በ19 የመጡት የነበረው። እኛ ግን ቀደም ብለን ስለነቃን ወይዘሮ ብርቱካንን ይሄንን አፈጻጸም አንቀበልም። ልንቀበል የምንችለው እኛ ያቀረብናቸው 39 point ኦች አሉ። እነዚህ 39 point ኦች ሲካተቱ ብቻ ነው በዚህ አፈጻጸም ላይ አብረን መሄድ የምንችለው ብለን ከወይዘሮ ብርቱካን ጋር የተለያየ ነው። ስለዚህ እኔ እንደምመለከተው ትንሽ ምርጫ ቦርድ ገና አሁን የተቀመጠበት ቢሮ እንኳን ገና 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 3 ወር ባልሞላበት ጊዜ እንደዚህ ተጣድፎ ይህንን ህግ ማውጣቱ ራሴ ይገርመኛል። ህዝብ እየሞተ እያለቀሰ እየተሰደደ እየሞተ ያለ አሁን በዚህ ሰዓት ውስጥ እንደዚህ ህግ አውጥቶ በዚህ አፈጻጸም ላይ ወደ ምርጫ እንግባ ብሎ ራሱ መጠየቁ በእኛ በኩል በፍጹም ተቀባይነት የለም። መጀመሪያ ህዝብ ነው። ህዝብ ሲኖር ከዛ በኋላ ነው ወደ ህግ ማውጣት የምንሄደው። አሁን እየተሰራ እኮ ያለው ፍጹም ህዝቡን መናቅ ነው የተያዘው። ንቀውታል ህዝቡን፣ እኛንም ንቀውናል። ይህ ስለሆነ በእኛ በኩል ይህ ህግ ተሻሽሎ ከቀረበ በኋላ የሽግግር መንግስት እንዲመጣ እንጂ ምርጫ ውስጥም ቢሆን በፍጹም እኛ አንሳተፍም። የኔ ፓርቲ አይሳተፍም፣ በፍጹም አይሳተፍም።
አቶ እሸቱ እርስዎ ጋር እስኪ እንደው ከምርጫ ቦርድ እንግዲህ እናንተ በአቋም ደረጃ የያዛችሁትን ጉዳይ ሁለታችሁም እንዳብራራችሁት ያላችሁት ነገር አፈጻጸም ላይ ከመምጣታችን የአፈጻጸም መመሪያ አዘጋጅቶ ምርጫ ቦርድ አምጥቶ ከማወያየቱ በፊት ራሱ አዋጁ ላይ የነበረንን ቅሬታ አይቶ ተነጋግሮ አዋጁ መስተካከል ነበረበት ነው የምትሉት የነበረው። እና ይሄ ከሆነ እንግዲህ ተከታታይ ስብሰባዎች ተደርገዋል፣ አቤቱታችሁን አቅርባችኋል።
በትክክል።
አሁን ደግሞ በዛ ስብሰባ ላይም ስምምነት አልነበረም። በስተመጨረሻ ላይ ስብሰባው እንግዲህ በእናንተ በኩል የተያዘው አቋም በፓርቲው በኩል ይሄ ከሆነ ምርጫ ቦርድ ደግሞ ፓርላማውን እኔ አላዝም፣ ፓርላማው ወስኗል፣ አጽድቋል ህጉን፣ አፈጻጸሙን በሚመለከት ያዘጋጀነው መመሪያ አለ፣ ይሄን ጉዳይ ተወያይታችሁ ፈርሙ አሏችሁ፣ አልተስማማችሁም። መጨረሻ ላይ በምንድን ነው ስብሰባው የተበተነው?
አዎ፣
ማን ነው የበተነው? ተበተነ ነው ሲባል የሰማነው።
እዚህ ላይ ቅድም እንደገለጽኩልህ በመጀመሪያ ደረጃ በአጠቃላይ አዘገጃጀቱ ሆን ተብሎ የተደረገና ሀገሪቱ ራሱ በዚህ ውጥረት ባለችበት ሰዓት መጥቀስ ይቻላል። የ2012 ሌላውን እንቶ አንደኛ የሲዳማ ምርጫ ተባለ። በሁለተኛ ደረጃ በአራቱም ማዕዘን ህዝብ እየተገደለ በሃይማኖትና በብሔር ተከፋፍሎ ህዝብ እያለቀ፣ ሶስተኛ እንደገና ብሔራዊ ምርጫ ይደረጋል ማለት ይሄ ራሱ ምንድን ነው? አንድ ተልእኮ ያለው ነው የሚያስመስል መንግስት። በቃ እናውቃለን እኮ 28 ዓመት ሙሉ 29 ዓመት ሙሉ ኢህአዴግ አዲስ አበባ ሲገባ 3 ወር መንግስት ሳይኖራት አንድ ነገር ኮሽ ሳይል ያሳለፍንበት ጊዜ አለ። አሁን ግን ይሄ የሙጥኝ ተብሎ ምርጫው ካልተካሄደ እየተባለ የሚነገረው ነገር በዚሁ ቢቀጥል ምን ችግር አለበት? እኛ የምንበላው እኮ ምርጫ አይደለም፣ ሰላም ነው እኛ የምንፈልገው። እነሱ ግን ይሄን ማጣደፍ እኔ እንደማየው በዚች ውጥረት ውስጥ ግርግር ውስጥ እንግዲህ እንበል አራቱም ማዕዘን ተረብሸዋል። ማን ችግር እንደሚፈጥር ይታወቃል። ያ ተጽዕኖ በሌላው ህዝብ ላይ ያሳድረዋል። ይሄ ተጽዕኖ ደግሞ አሁን ምርጫ በሚደረግበት ጊዜ አንድ ቀጥታ ሀገሪቱን ለማበጣበጥ፣ ሁለት ተጽዕኖ ያሳደረው ፓርቲ ምርጫው አሸንፏል ተብሎ ይህን አገዛዝ እጅግ አስከፊ በሆነ መንገድ ለመቀጠል የተደረገ ስልት ነው የሚያደርገው። ከዚህ አማራጭ የለውም። በቃ ሁኔታውን ሁሉ አይተነዋል። እግር በእግር እየተከታተልን ስንጠይቅ ምንም ችግር የለውም እንፈጽምላቸዋለን ነው የሚባለው። ነገር ግን በሰነድ ተያይዘን እንኳን የፈረምነውን ባለፈው ጊዜ ተነጋግረን ሁላችንም በተስማማነው መሰረት ተብሎ ነው ሁልጊዜ የሚቀርበው ያልተስማማንበትን ጉዳይ። አሁንም በቀደም በ19ኙ ስብሰባ ላይ ምንድነው ይሄንን አምጥተው በዚህ ጉዳይ ላይ እንነጋገር ሲሉ ቀደም ሲል አንቀጽ በአንቀጽ ተነጋግረንበት እንዳይጸድቅ ብለን ብዙ ጊዜ ወትውተን ያንን ነገር አልፈጸማችሁም። አሁንም ቢሆን ይሄ ነገር እስካልተነጋገርንበት ጊዜ ድረስ ሌላ የምንቀበለው ጉዳይ የለም። በመሰረቱ የተወካዮች ምክር ቤት አጸደቀው ተባለ። ትክክለኛ ዲሞክራሲ ካለ እውነተኛ ከሆነ የህዝብን ድምፅ ካልሰማ ምንድነው? በወረቀት ነው የተጻፈው እኮ እንደውም አልጸደቀም ነው ያለችው መሰለኝ። በነጋሪት ጋዜጣ እያወጡት አልጸደቅም ምን ማለት ነው? ይሄ ራሱ የኢትዮጵያን ህዝብ እንደማታለል ይቆጠራል። እኛ ለህዝቡ እያልን ነው ሁሉን ነገር ታግሰን ያለ ነው እንጂ አይ አልቻልንም የምታደርገውን አድርግ ብለን ለህዝብ ብንሰጥ እጅግ አስቸጋሪ ነው የሚሆነው። ነገር ግን ህዝቡ የሚጠይቀንን ጥያቄ ቆይ ረጋ በሉ ትዕግስት ያስፈልጋል እያልን ነው ህዝብን የምንይዘው። እነሱ ግን ምንድነው ያሉት? ለምሳሌ 10,000 ድምፅ ኢትዮጵያ ውስጥ ነው ያለ ነው። 10,000 ድምፅ አስፈርሙ ማለት ምንድነው? 10,000 ብቻ አይደለም። ይሄ አሁን እንትን የመታወቂያ የልዩ መለያ ቁጥር አካባቢ የዞን እንዲህ የሚባል ያለፈው እንትን ውስጥ የለም።
3,000 እንደገና ማስፈረም
3,000 ማስፈረም 3,000ውንም ደግሞ 1,500 ነበር። እሱን እኮ ባለፈው አቶ አብይ ከመምጣታቸው በፊት ተነጋግረን ደረጃ በደረጃ ሁሉንም ነገር እያስተካከልን ሄደን ነበር። እስረኞችን መፈታት የጀመሩት በዚህ ውይይት ነበር ከኛ ጋር። ግን 2010 መጋቢት መጣና አቶ አብይ መጡ። ሁኔታዎች ተገለበጡና በአዲስ መልክ እናየዋለን ተባለ። አይ በጣም ጥሩ አካሄድ ነው አሁንም የሆነው ብለን ተናግረን ስንመጣ ጭራሽ ከድጡ ወደ ማጡ ውስጥ ገባን። ይሄ ሁሉ እያለ ህዳር 19 ቀን ስንመጣ እንደተባለው ይህንን አምጥተው በዚህ ጉዳይ ላይ ተነጋግረን በተስማማነው መሰረት ይላል። አዎ በአዋጅ 1162 2011 መሰረት መሟላት ያለባቸውን ግዴታዎች መመሪያ የሚል ነው። በዋናው ጉዳይ ላይ ሳንነጋገር እኛ የቤት ሰራተኛ አይደለንም ወይም የፋብሪካ ሰራተኞች አይደለንም። የኢትዮጵያ ሕዝቦችን ወክለን ነው። በመመሪያ አንሰራም። መመሪያው ደግሞ በአግባቡ ቢሆን ነበር። ይሄ መመሪያ ምንድነው? ባልተነጋገርንበት ጉዳይ ላይ ተነጋግረንበታል ብላችሁ ባልሆነ ጉዳይ ላይ ሆኗል ብላችሁ ፈርሙ ነው። ይሄ እጅግ በሌላው መንግስት በሌላው ሀገር ቢሆን ኖሮ በወንጀል ያስጠይቃል። ያልተነጋገርክበትን ጉዳይ ፈርም ማለት እጅግ በጣም ይሄ እውነቴን ነው። እኔ እንጃ በምን ጉዳይ እንደምገምታቸው እንጃ። አንድ መንግስት ራሱን ማስከበር የሚችለው በሚናገራቸው ቃላቶችና ከህዝብ ጋር በሚያደርጋቸው ቅርርብ ነው። አሁን ግን የዛን አይነት ሁኔታ አይደለም። መጣ፣ ቀረብን። መጨረሻ ላይ ሁሉም ነገር አስቸጋሪ ሲሆን ሊቀመንበሯ ምንድነው ያለችው? በዚህ አይነት ሁኔታ መቀጠል ስብሰባውን አንችልም። አዎ መቀጠል የማይቻል ከሆነ አዋጁን ያወጣው ምክር ቤትና ጠቅላይ ሚኒስትሩም ቢሆን አገናኝን እንነጋገራለን። በዚህ ሁኔታም አሁንም ከምርጫ ቦርድ ጋር መነጋገር አንችልም፣ ተአማኒነት የለውም፣ ውስጡ ገብታችኋል እናንተ፣ ስለዚህ ከእናንተ ጋር መጓዝ አንችልም ካሁን በኋላ ብለን ነው። በዚህ መሰረት ነው ስብሰባውንም መቀጠል አይቻልም ብላ የወጣችው።
ውድ ተመልካች አድማጮቻችን፣ በምርጫ ዙሪያ ከፓርቲዎች የህጉና ከዛ ከተቃውሞ ጋር በተያያዘ ከምርጫ ቦርድ ጋር በቅርቡ ህዳር 19 ያደረጉትን ስብሰባ መበተን በሚመለከት ከሁለት ድርጅት አመራር አባላት ጋር ቆይታ እያደረግን ነው። ውይይታችን አላበቃም፣ ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንመጣለን።
በአራቱም ማዕዘናት ከኢትዮጵያ በአምስቱ አህጉራት እስከ ዓለም ጥግ የኢትዮጵያውያን ጉዳያችን ስለ ሀገር ልጆችና ስለ ሀገር የማይነካው አንዳች ነገር የለም። የዲያስፖራው፣ የባላገሩ፣ የነጋዴው፣ የመምህሩ፣ የካቢኔው፣ የሚኒስትሩ፣ ከስኬቱ እስከ ችግሩ፣ ከገሃድ እስከ ሚስጥሩ ጉዳያችን የሀገር ልጆችን ድምፅ ከአንደበታቸው ያሰማል። ሀሳብ በሀሳብ ይፋፋ ዘንድ ባላንጣን ያወያያል፣ እርግማኑን ይሰብራል። ባህልም ሆነ ፖለቲካ የለም የማይነካ። መንግስት የሰራው ህዝብ ያማው፣ ከበይነ መረብ እስከ ፓርላማው፣ ጥሬም ሆነ የበሰለ ያደረም ይሁን የዋለ በጉዳያችን ይዳሰሳል። ዝም ያሉትን ያናግራል፣ ውዥንብርን ያጠራል፣ ጡዘትን ያረግባል፣ ለታፈኑት ለተገፉት ድምፅ ይሆናል። ጉዳያችን ከዚህም ከዚያም ስለ ኢትዮጵያ ማን ምን አለ፣ ማን ተነበየ፣ ማን ጠነቆለ ብለን የፖለቲካው ዓለም ሰዎች፣ የጥበቡ ዓለም ቀንዲሎች፣ ጦማሪያን፣ ከያኔዎች የጻፉትን የተናገሩትን ከያለበት ፈልፍለን ከምድር ሰማይ አስሰን ወደ እናንተ እናቀርባለን። በከዚህም ከዚያም ዝግጅታችን ፖለቲካ ነው ብለን አንፈራውም፣ እምነት ነው ብለን አንተወውም፣ ኢኮኖሚውን ጭራሽ አንለቅም፣ ማህበራዊውንም አንዘነጋም። እናንተ ብቻ ታደሙልን፣ ከዚህም ከዚያም በሉልን።
ተመልሰን መጥተናል። ውድ ተመልካቾቻችን፣ አቶ አድማሱ እንደው ከዚህ ከምርጫ ሕጉ ጋር በተያያዘ ተቃውሟችሁ ለብዙ ጊዜ የዘለቀ ነው። ለበርካታ ጊዜም ያው ህዝቡ ሲሰሙ የቆየ ጉዳይ ነው። እንደው ምንድነው መደረግ ያለበት? አሁን ይሄ በምርጫ ቦርድና በፓርቲዎች መካከል አለመስማማቱ እየቀጠለ ነው ያለውና አሁን በቅርቡ ያደረጋችሁትም ስብሰባ የህዳር 19 ስብሰባም ያለ ስምምነት ተበትኗል። የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳም ይህን ጉዳይ ለሚዲያ ቀርበው ይፋ አድርገዋል ያሉት እና ምንድነው መሆን ያለበት ነገር እንደ ሀሳብ የምታቀርቡት ለወደፊት አሁን ያለንበትን ችግር ወጥተን ሀገሪቷን የተሻለ ለማድረግ ከምርጫ ህግ ጋር በተያያዘም ከፖለቲካ ፓርቲዎች ጋር በተያያዘ ምን መሆን አለበት?
በእኛ እምነት አንደኛ የምርጫ ቦርድ ያወጣው ህግ፣ ምርጫ ቦርድ ሳይሆን ያወጣው ፓርላማ ያወጣው ህግ መሻሻል አንደኛ አለበት። ሁላችን በተቀመጥንበት እኛም ያስቀመጥናቸው point ኦች ስላሉ እነዛን ያካተተ ሆኖ በአዲስ መልኩ መሰራት አለበት። በሁለተኛ መንገድ የህገ መንግስት መሻሻል ዋና ጉዳይ ነው ብለን እናምናለን። ሌላው የብሔራዊ እርቅ መሰረቱ መያዝ አለበት። ምርጫውን ከማድረጋችን በፊትና ስለ ምርጫው ከመነጋገራችን በፊት የሰላም መረጋጋት መምጣት አለበት። ሌላው የብሔራዊ እርቅ መግባባት በሁሉም በኩል አብረን ሆነን አንድ ውጤት ላይ መድረስ አለበት። የህገ መንግስት እስካልተሻሻለ ድረስ በእኛ በኩል ምርጫ ቦርድ ያመጣውን ወይም ራሱ ከመንግስት ጋር ተዋውሎ ያቀረበውን የምርጫን ህግ ተቀብሎ መሄድ ማለት ህዝብን መካድ ማለት ነው በእኛ በኩል የምናምነው። ስለዚህ ይህም አፈጻጸም ተብሎ የቀረበው እንደገና መታየት አለበት። ከዛም አልፎ በተለያዩ የፌዴራል ስርዓቱ ምን መሆን እንዳለበት፣ የአዲስ አበባ ጉዳይ ምን መሆን እንዳለበት፣ የማንነት ጥያቄ፣ ሌሎች ጥያቄዎች ሁሉ በውስጡ ስላሉ በህገ መንግስቱ እነዚህ ነገር መጀመሪያ መታየት አለባቸው። ይሄ ምርጫ ህግ ከመቅደሙ በፊት ቅድም ያልኳቸው ነገሮች ናቸው መቅደም የነበረባቸው። ይሄንን አስቀድመን አንድ የሽግግር መንግስት ቢፈጠርና አብረን ሆነን የምርጫ ቦርድ ማነው የምርጫ ህጉን ብናስቀምጥ ኖሮ ህዝቡም ስጋት ላይ አይወድቅም፣ አይሞትም፣ አይፈናቀልም፣ ለመጥፎ አደጋ አይጋለጥም ነበር። ከመጀመሪያው ጀምሮ ስህተት ተሰርቷል። ዶክተር አብይ ማድረግ የሚገባቸው ነገር ዋና ዋና ከምርጫው በፊት ወይም የምርጫው ህግ ከመውጣቱ በፊት መደረግ የሚገቡ ዋናው የህጉን ማሻሻል ነበር። የህጉ መሻሻል ሁላችንም ተሰባስበን በአንድ ላይ ሆነን የሽግግር መንግስት ቢዋቀርና አብረን ተነጋግረን ብናደርገው ኖሮ ይሄ ሁሉ ሰው አይሞትም ነበረ፣ ይሄ ሰው አያልቅም ነበረ።
ስለዚህ ስህተት ተሰርቷል በመንግስት በኩል። ስለዚህ ምርጫ ህጉም ራሱ እንደገና ሌላ እልቂት የሚያመጣ ነው የሚሆነው። ይህ ህግ ምርጫም ቢደረግ እንደገና ደግሞ ህዝብ ነው የሚያልቀው፣ አገር እንደገና ደግሞ ድፍርስርሱ ነው የሚወጣው። ስለዚህ አሁንም እኔ ለዶክተር አብይ የምነግራቸው እንደ ዋና ቁም ነገር የሽግግር መንግስት ይፈጠር፣ ህገ መንግስቱ ይሻሻል። ከዚህ ውጭ የሚደረግ ነገር ሁሉ ይሄው የህጉም የምርጫውም ህግ እንደገና እንነጋገርበት። ከዚህ ውጭ ሌላ መፍትሄ ይኖራል ብለን በእኛ በኩል አናምንም። ይሄ ነው አካሄዱ በእኛ በኩል።
አቶ እሸቱ እሳቸው ባሉት ጉዳይ ላይ የእርስዎ ድርጅት የሚለው ነገር ካለ ሊሉኝ ይችላሉ። ከዛ በተጨማሪ ግን አንድ ነገር እንዲሉልኝ የፈለግኩት እንግዲህ አዋጁ ከጸና፣ አዋጁ በቃ በህግነቱ ጸንቶ ፓርቲዎች በዚህ ህግ መሰረት ነው የሚተዳደሩት የሚል ነገር አቋም ከተያዘ የእናንተ ድርጅት በአማራጭነት ምንድን ነው ይዞ ሊቀርብ የሚችለው?
አዎ፣ እኛ ከሌሎች የተለየን አይደለንም። ህዝብ በአሁኑ ጊዜ አይለያይም። በእርግጥ ከዚህ ቀደም በነበረው ሁኔታ ፓርቲዎች ራሳቸው ውስጣቸው እየተሰገሰገ አቅጣጫ የሚያስቀይስ ብዙ ችግር ነበረ። ያንን ሁሉ በጣጥሰውና አልፈው ነው ዛሬ ስምምነት የፈጠሩት። ምክንያቱም ምንድነው የሚደግፉት? ህዝብን ነው። ለህዝብ ቆመን እስካለን ድረስ፣ ከህዝብ ጋር እስከሆንን ድረስ በህዝብ ላይ ችግር የሚፈጠር ነገር ሲነሳ ዝም ብለን አናይም። ብዙ ተምረናል። ከመጀመሪያም ጀምሮ ስለ ዲሞክራሲና ኮሚኒስቱም አስተምሮናል። ደርግም በተወሰነ ደረጃ እናየዋለን። ከ83 ዓመተ ምህረትም ደግሞ የነበረውን ሁኔታ እናያለን። ይሄንን ሁሉ እያየን ስንመጣ ቅድምም ብየዋለሁ፣ ለኢትዮጵያ ህዝብ እያለን ነው ዝም የምንለው። ምክንያቱም ችግሩ የሚተርፈው ታች ላለ ህዝብ ነው። አይተነዋል አይደለም? በዚህ በአንድ ዓመት ተኩል ውስጥ ስንት ህዝብ ነው የተገደለው? አሁን ያንን ሁኔታ ሁሉ ሊያመጣ የቻለው አንድ የመንግስት አካሄድ ሁለት መንታ መንገድ ላይ ነው ያለው። ስልት አካሄድ ነው እየተሄደ ያለው። በአንድ በኩል ዲሞክራሲያዊ መንገድ እንድንሄድ ይባላል። በሌላ መንገድ ግን አጠገብህ በሰብአዊነትም ሆነ አንድ ሰው ሲገደል እያየህ፣ ሰራዊቱ ቆሞ ሲገደል እያየ ዝም ካለ በዚች ሀገር ላይ ምን አይነት ዲሞክራሲ ነው ያለው? በፍጹም አይታመንም። ነገር ግን ይህ እንዳይሆን ገና ከመጀመሪያው ለኢትዮጵያ የምናስብ ከሆነ፣ ለኢትዮጵያ ሕዝብ የምንነጋገር ከሆነ ጠቅላይ ሚኒስትሩም ራሳቸው በእርግጥ አንዳንድ ጊዜ የሚናገሩት ቃላት የሃይማኖት አባት አይደርስበትም። ማልቀስ ብቻ ነው። ያለቅሳሉም ደግሞ አንዳንድ ጊዜ ግን ከኋላ ዞር ብለው እንደሚሉን አናውቅም። እንዲህ ብሎ የሚናገር ጠቅላይ ሚኒስትር በአስተዳደሩ ስር ሕዝብ ሲጨፈጨፍ ዝም ብሎ የሚመለከት ሰራዊት ያለበት ሀገር ውስጥ ምን አይነት ዲሞክራሲ እንደሚሰፍን እኔ ግራ ይገባኛል። እጅግ በጣም ግራ ይገባኛል በራሴ በግሌም። ይሄም መሆን የነበረበት ቀደም ሲል ለሀገር ከሆነ በትክክለኛው መንገድ ምን እናድርግ መወያየት ነው ከኛ ጋር። አንድ በደርግ ጊዜ የተዜመች ዜማ ምን ትላለች? እረ ድሃ አትናቁ፣ ድሃ እንዴት ይናቃል፣ ትኋን እንኳን በአቅሙ አልጋ ያስለቅቃል ይል ነበር። አሁን እነዚህ ሰዎች ያዩን እኛ ታች ቁጭ ብለናል። ምን 10,000 ምንድን ነው? በአንድ ቀን ውስጥ እንሰበስበዋለን። ግን ስልት አለው አካሄዱ፣ ለስልት ነው የተደረገው። እኛ ደግሞ ይሄንን እያየን አንቀበልም። ከፈለግን ከዛም የበለጠ መፈጸም እንችላለን። አካሄዱ ትክክል ስላልሆነ ነው አንቀበልም ያልነው። ለኢትዮጵያ ሕዝብ እስከሆነ ድረስ አብረን ቁጭ ብለን ተነጋግረን እንዴ ሰነድ እኮ ነው የተፈራረምነውን ነገር እንዳለ ሙሉ ለሙሉ ገልብጠው ያመጡት። እናነባለን እኮ እንደነሱ ችሎታም ባይኖረን እርግጥ እዛ ላይ ወጥተን ደረጃ ላይ ብንቀመጥ እኛም ችሎታ አለን። ታች ስላለን ግን አናውቅም ነው የሚታየው ለነሱ። እና ይሄንን ነገር ጉዳይ ለህዝብ ከሆነ አሁንም ቁጭ ብለን ምንድነው አዋጅ ወረቀት እኮ ነው። እንኳን እሱን አይደለም መጽሐፍ ቅዱስም እየተሻሻለ እኮ ነው። የእግዚአብሔር ስራ ቃል የሚባለው ሁሉ ራሱ ይሄ ወረቀት ነው የተጻፈው። በእርግጥ አልጸደቀም ብለውናል ወይዘሪት ብርቱካን። አሁን በሱ ጉዳይ ላይ ተነጋግረን እያሻሻል ነው ካልሄድን በስተቀር ካሁን በኋላ የኢትዮጵያ ሕዝብም አይቀበለውም እንዲህ አይነቱን ሁኔታ፣ ሰልችቶታል መሞት።
ድርጅቶ ታዲያ ምንድን ነው ቀጣዩ የሚሆነው? አዋጁ ከጸደቀና በዚሁ መሰረት ነው።
ትግላችን በዚሁ መሰረት ይቀጥላል።
በሰላማዊ መንገድ። ወቅቱም ደግሞ ራሱ ይወስነዋል።
ማለት ምርጫ ውስጥ ትገባላችሁ?
የምርጫ እንኳን አይመስለንም። ባሌለ ምርጫ እንዴት እንገባለን እኛ? ምን አይነት ምርጫ ነው ያለው? መቼ ነው ምርጫው?
ድርጅቶች ሰብሰብ ብላችሁ ወደ ምርጫ የመግባት ነገር ሀሳብ አላችሁ?
እኛ ይሄ ነገር ሀሳብ የለንም፣ አልተነጋገርንበት። ያን የምንነጋገርበት ምን መሰለህ፣ ትክክለኛ መንገድ ተከፍቶ መንገዱ እኮ አሁን ታጥሮብሃል። ምርጫ አለ ትባላለህ። የት ነው የምትመረጠው? እዛው ቁጭ ብለህ ራስን ትመርጣለህ እንዴ? እንዴ 25 ኪሎ ሜትር እኮ አትሄድም አሁን ከአዲስ አበባ አልፈህ 25 ኪሎ ሜትር የምትሄደው እየተጠራጠርክ ነው፣ ምን ይደርስብኛል እያልክ። በዚህ መልክ አይደለም በአሁኑ ጊዜ ይቅርና ሰላም ነው በተባለበት ጊዜ እያሳደዱ ጋዜጠኞችን እያሰሩ ምን መጣችሁ ምን ትሰልላላችሁ እየተባሉ በየሀገሪቱ በተለያዩ አቅጣጫዎች ተይዘው የታሰሩ የለም እንዴ? ሰላም ነበረ በተባለበት ጊዜ።
የህዝብም ቆጠራ አልተደረገም እንጂ።
የህዝብ ቆጠራ ደግሞ ዋናው ትልቁ ነገር ያ ነው። በእርግጥ የረሳ ነው ያ ነው። የአንድ ሀገር መንግስት ምርጫ ለማካሄድ ሲያስፈልግ ዋናው ምርጫ ነው። ምርጫው ያልተደረገው ለምንድን ነው? የራሱ ምክንያት አለው። ለምን? በማን? በመንግስት በኩል ነው። ያ ስላለው ስንት ህዝብ አለ? ይሄ ህዝብ ይሄን ያህል ነው።
ስለዚህ በእናንተ ፓርቲ በኩል እስካሁን ድረስ ባላችሁ ስምምነት ይሄ አዋጅ ካልተሻሻለ በስተቀር ወደ ምርጫ አትገቡ ማለት ነው።
የሁላችንም ሀሳብ ይሄ ይመስለኛል የተነጋገርንበት በቃ እንደዚህ ነው።
አቶ አድማሱ የእርስዎ ድርጅትስ ምንድን ነው?
ቀደም ብዬ ተናግሬያለሁ። አንደኛ ህገ መንግስቱ እኛ ዋናው ህገ መንግስቱ መሻሻል አለበት። የምርጫው ህግ መሻሻል አለበት። ሁላችንም አንድ ላይ ተቀምጠን ይችን ሀገር የምንገነባበት መሰረታዊ የሆነ ሀሳቦች እርስ በርስ መለዋወጥ አለብን። ከዛ በኋላ ነው ወደ ምርጫ የምንገባው እንጂ ከዛ ውጪ ምርጫ የሚባለው ስማዊና ዋጋ የለውም፣ ህዝብ አስጨራሽ ነው የሚሆነው ብዬ ነው የማምነው።
አዋጁ በዚሁ የሚጸና ከሆነስ ምንድን ነው የድርጅቱ?
እንታገልና ትግል እኮ ይቀጥላል። ሁለተኛ ደግሞ የሚሆንም አይመስለኝም። ዶክተር አብይ ይህንን ተቀብለው የሚያስደርጉ ከሆነ በታሪክም ያስጠይቃቸዋል። ህዝቡም ዝም የሚል አይመስለኝም። ስለዚህ ትግሉ እየተቀጣጠለ ይሄዳል እንጂ ትግሉ እየሟሟ እንደማይሄድ እርግጠኛ ነኝ። ይሄ ነው አካሄዳችን የኛ።
እዚህ ላይ ተጨማሪ ማደርጋታለች አሁን ነው ያስታወስኩት። ገና በዚህ በምርጫ ጉዳይ ላይ ስንሰባሰብ ጥያቄ ተነስቶ ከድርጅታችን የሚሆነው ጥያቄ መጀመሪያ ደረጃ ይሄንን መነጋገር የምንችለው ህገ መንግስቱ ሲሻሻል ነው።
አዎ
አሁንም ህገ መንግስቱ ካልተሻሻለ ምንም ዋጋ የለውም በቅርንጫፎቹ ላይ መነጋገር ብለን ጠይቀን ነበር። መጨረሻ ላይ ጥያቄ ስናወጣ ጥያቄም ተነፍገናል።
ትክክል።
ስለዚህ ጉዳይ ላይ እንዳንነጋገር በመጀመሪያው ስብሰባ ከ6 ወር በፊት አካባቢ ከምርጫ ቦርድ ጋር
በየትኛው ውይይት ነው ይሄ የተነሳው? ከማን ጋር በነበረው ስብሰባ?
ምርጫ ቦርድ
ከምርጫ ቦርድ ጋር በነበረው ስብሰባ።
አዎ፣ በሱም ደግሞ ማን ነው ያ የህግ አስፈጻሚ የፍትህና አይደለ የፍትህና የእንትን ጉዳይ ኃላፊው የፍትህ ጉዳይ ሚኒስትሩ እነሱም ባሉበት ወኪሎች ነበሩ።
እንትን አቶ ውብሸት ማን ነበረ?
በዛ ላይ ተናግረናል። በኋላ ላይ ግን እጅ ስናወጣ ጥያቄም እንኳን ተከልክለናል። የለም እንደዚህ አይነት ነገር አለ እና ብዙ
ስለዚህ በእናንተ በኩል ያላችሁ አቋም ይሄ አዋጅ የሚጸና ከሆነና የምርጫ ሕጉ ይሄው ነው ተብሎ ከተባለ እና ደግሞ ፓርላማውም ካጸደቀው በምርጫ ሂደት የመሳተፍ ሁኔታ አይኖርም ማለት ነው።
አይኖርም።
አይኖርም። መንገዱ ከተመቻቸ አይደለም 6 ወር እንደሱም አያመቻቹትም። ዝም ብለው ብቻ እንደው የስነ ልቦና ሰለባ ለማድረግ ነው እንጂ አይደረግም። ይደረግ ከተባለ ሜዳው ሙሉ በሙሉ ነፃ ከሆነ አይሆንም፣ ግን ችግር የለብን።
ቅድም የተባለው ያው የህገ መንግስቱ ሁኔታ ዋናው መሰረቱ እሱ የኛ መሰረታዊ ጥራይ ህገ መንግስቱ መሻሻል አለበት።
የህገ መንግስቱ ዋና ያ ነው። ያ ስለሆነ መፍትሄው ነው።
ከዛ ወዲያ ነው ይሄ የምርጫ ህግም ሊሻሻል የሚችለው። ያንን ተመርኩዘ ነው። አሁን እኮ በድሮ ህግ ነው እኮ ይሄ የምርጫ ቦርድ ህግ እኮ የወጣው። ስለዚህ መጀመሪያ ማን መሻሻል ያለበት የትኛው ነው? ህገ መንግስቱ ነው መሻሻል ያለበት፣
መንግስት ተለውጧል ይባላል። መንግስት የሚለወጠው ህገ መንግስት ሲለወጥ ነው።
መሻሻል አለበት።
በቃ ስለዚህ ኢህአዴግ አልተለወጠም።
ይሄ ነው
እንደውም አጠንክሮት ጉዞውን ቀጥሏል። የበለጠ አጠንክሮት
ባለው የዲሞክራሲ ሁኔታ ላይ ስንመለከተው አንድ አገር ወደ ዲሞክራሲ ግንባታ ልትመጣ የምትችለው ብዙ የፖለቲካ ፓርቲዎች ሲኖሩ፣ እነዚህ የፖለቲካ ፓርቲዎች እያንዳንዳቸው የራሳቸው አስተዋጽኦ አላቸው። ስለዚህ እነዚህን የፖለቲካ ፓርቲዎችን ለመደምሰስና እንደውም እንደገና የዲሞክራሲ ሁኔታውን አለ አይደለም ለማቀጨትና ለማጥፋት ካልሆነ በስተቀረ በእንደዚህ አይነት ህግና በእንደዚህ አይነት አካሄድ እኔ ኢትዮጵያ ወዴት እንደምትጓዝ አይገባኝ።
መልካም። አቶ አድማሱ ኃይሉ የኢትዮጵያ አንድነት ዲሞክራሲያዊ ድርጅት ሊቀመንበር፣ አቶ እሸቱ ወልደ ጻዲቅ የኢትዮጵያ ብሔራዊ አንድነት ፓርቲ የድርጅት ጉዳይ ኃላፊ፣ ሁለታችሁም እዚህ ስቱዲዮ
የአዲስ አበባ ክልል ፓርቲ ነው የኛ። እችን ንገርልኝ።
እየሰሙ ነው ተመልካቾቻችን። ሁለታችሁም እዚህ ስቱዲዮ ተገኝታችሁ በዚሁ ከምርጫ ቦርድ ጋር በህዳር 19 ባደረጋችሁት ስብሰባና ያለ ስምምነት ስለተጠናቀቀበት ዋነኛ ምክንያት ምን እንደሆነ ማብራሪያ ስለሰጣችሁ አሁንም በድጋሚ በአባይ ሚዲያ ስም አመሰግናለሁ። ውድ ተመልካቾቻችን ከምርጫ ቦርድ እና ከፖለቲካ ፓርቲዎች አለመስማማት ጋር በተያያዘ ያሰናዳንላችሁ ዝግጅት ይህን ይመስል ነበር። በሌላ ፕሮግራም እስክንገናኝ ድረስ ሰላም።
እንኳን ወደ አባይ ሚዲያ በደህና መጡ። በዝግጅቶቻችን ተደስታችኋል ብለን እናምናለን። ይበልጥ እንድንሰራ ያበረታቱን። የአባይ ሚዲያን ተደራሽነት ለማስፋት የእርሶን ድጋፍ ይሻል። እንዳይረሱ፣ አሁን ሳይለዩን share ያድርጉን። እባኮትን ለወዳጅ ዘመዶ፣ ለጓደኞቾ ይህን ቪዲዮ share በማድረግ ይርዱን። እናመሰግናለን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ትኩስና ዕለታዊ ዜናዎች ስለ እናት ሀገር፣ ስለ ኢትዮጵያ በአባይ ሚዲያ ዕለታዊ ዜናም ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች በስፋት ይዘገባሉ። አባይ ሚዲያ አስተማማኝ የመረጃ ምንጭ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ትኩስና የመዝናኛው ዓለም እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ አባይ ሚዲያን subscribe ያድርጉ። በፌስቡክ page ኣችንም www.facebook.com/አባይሚዲያ ብለው ቤተሰብ ይሆኑን፣ መረጃዎችን ያጋሩ፣ ከኛ ጋር ይሁኑ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።